So ዛሬ ባጭሩ የልብ አልትራሳውንድ ምን ይመስላል የሚለውን ነገር ለማሳየት ያክል ነው። ያንን ከመጀመሪያ በፊት በመጀመሪያ ደረጃ እዚህ ጋር ጉግል ላይ ባለ picture ላሳያችሁ የምሞክረው ነገር ምንድን ነው? ይሄ የልብ ultrasound machine ነው። Echocardiography machine ይባላል። የልብ ultrasound echocardiography ነው የሚባለው። እንደምታዩት monitor አለው። እዚህ ጋር መቆጣጠሪያ part ኦች አሉት። ይሄ ደግሞ በዚህ በ ultrasound probe ኡ ወይም sonde ይሉታል አውሮፓ ውስጥ። በዚህ ultrasound probe ልብ ላይ ቁጭ በማድረግ ይህን probe እዚህ ጋር በሚፈጠረው image ልብን ምን ይመስላል የሚለውን፣ ምን አይነት function አለው፣ ቫልቮቹ ይሰራሉ ወይስ አይሰሩም ምናምን የሚለውን ነገር የሚያሳይ ማሽን ነው። Basically 15 20 ደቂቃ ይበቃዋል። ይሄ examination ምን ያህል detailed የሆነ examination ያስፈልጋል ወይስ አያስፈልግም የሚለው ራሱን የራሱ factor ሆኖ፣ of course ጤነኛ የሆነ ሰው ላይ በ10 ደቂቃ መጨረስ ትችላላችሁ። More detail የሚያስፈልገው ሰው ላይ ደግሞ more ደቂቃ ሊፈጅ ይችላል። በተረፈ ልብ በአጠቃላይ ያሉትን አካላት ወይም part ኦች ስናይ አራት part ኦች አሉት mainly። እዚህ ጋር የምታዩት ዋናው ልብ ጨማቂው የሆነው part left ventricle ይባላል። ይሄኛው part right ventricle ነው። ከዛ እዚህ ጋር ከ right ventricle በላይ ያለው right atrium ነው። ከ left ventricle በላይ ያለው ደግሞ left ventricle ነው። ስለዚህ አንድ፣ ሁለት፣ አራት የሆኑ እነዚህ አራት የሆኑ main part ኦች አሉት። ከዛ በተረፈ ከ right ventricle ደም ተጨምቆ ወደ pulmonary vein፣ ወደ pulmonary artery ይገባል። ይሄ ደግሞ የምታዩት ደግሞ aorta ወይም የልብ ዋናው የደም ስር ነው ማለት ነው። So በአጭሩ የልብ anatomy ይሄን ይመስላል። እነዚህ papillary muscles ይባላሉ። ወሳኝ የሆኑ የስጋ ወይም muscle ኦች ናቸው። ለ left ventricle ም right ventricle ውስጥም አሉ ማለት ነው። So ያን ካልኩ ዘንዳ ወደ ኢሜጁ እንሂድ። ወደ ኢሜጁ ስንመጣ አልትራሳውንድ ላይ ከ reality በተገለበጠ ሁኔታ ነው የልብ part ኦችን የምናያቸው። ያ ማለት ምን ማለት ነው? ቅድም እንዳየነው ventricle ኦቹ ከስር atrium ኦቹ ከላይ ነበሩ። የልብ አልትራሳውንድ ላይ ግን left ventricle ከላይ ነው፣ እዚህ ጋ ነው ያለው። Right ventricle እዚህ ነው፣ ከላይ ነው ኢሜጁ ላይ በስተግራ፣ ነገር ግን ሰውነት ውስጥ በስተቀኝ አይደል? ስለዚህ ይሄ left ventricle፣ ይሄ right ventricle፣ ይሄ right atrium፣ ይሄ part ደግሞ left atrium ነው። ይሄ five chamber view ይባላል። ምክንያቱም አምስት chamber ኦች ነው የምናየው ወይም አምስት ቦታዎች። አምስተኛዋ part ይቺ ናት፣ aorta ወይም የልባችን የሰውነታችን ዋናው ደም ስር እዚህ ጋር ነው ያለው። So እነዚህን wall ኦች ነው የምናጠናው። ምን ያህል ጥሩ ልባችን የመጭመቅ ወይም ፓምፕ የማድረግ ችሎታ ያለው የሚለውን ጥያቄ በምናነሳበት ሰዓት እነዚህን wall ኦች ነው የምናየው። So-called wall abnormalities እንፈልጋለን ማለት ነው። ይሄ septal wall ነው። Apex የሚባለው ወይም ጫፉ እዚህ ጋር አለ። ከዛ ደግሞ እዚህ ጋር lateral wall ኦች አሉ። So ይሄን ይመስላል ማለት ነው። በተረፈ የልብ ultrasound of course በጣም ብዙ የምናይባቸው window ዎች አሉት። ያ ማለት ምን ማለት ነው? ይሄኛው እንዳልኳችሁ five chamber view ነው። Three chamber view አለ፣ two chamber views አለው፣ four chamber views አለው። የተለያዩ እንትኖች እናያለን። ይሄ የማይንቀሳቀስ image ነው። እዚህም ጋር ተገልብጦ ዞሮ ስናይ ነው። እዚህ ጋር left atrium፣ left ventricle፣ እዚህ ጋር aortal valve እዚህ ጋር ሲከፈት እናየዋለን። የቅድሙን image ስመልሰው፣ በነገራችን ላይ እዚህ መሀል ያሉት ሲከፈት ሲዘጋ የምታዩት mitral valve ነው። እዚህ ጋር ደግሞ በደንብ አስተውላችሁ ካያችሁ የ tricuspid valve አለ ማለት ነው። እነዚህ በሮች ናቸው። ያ ማለት ምን ማለት ነው? በደም ከ left atrium ወደ left ventricle፣ ከ right atrium ወደ right ventricle ሲገባ እነዚህ በመከፈት በመዘጋት ያን ነገር ይፈቅዳሉ ማለት ነው። ከዛ ደግሞ ከ left ventricle ደም ተጨምቆ በ aorta እንዲወጣ እዚህ ጋር ያለው aortal valve ይዘጋል፣ ይከፍታል ማለት ነው። ያ በጣም በጣም ወሳኝ የሆነ እንቅስቃሴ ነው። የልባችን function ወይም የልባችን የ left ventricle የመጭመቅ ችሎታ ሊቀንስባቸው የሚችሉ ብዙ ምክንያቶች አሉ። Cardiomyopathy ሊሆን ይችላል። ያ ማለት በዘር የሚመጡ በሽታዎች አሉ። አንዳንዴ በብዙ አይነት explanation ኦች ሊኖሩ ይችላሉ። ግን most importantly ችግር የሚያመጣው ያው የልብ ድካም ወይም heart attack ነው። እዚህ ጋር ሌላ የምናየው ነገር ምንድን ነው? ይሄ የልብ ድካም ሊያመጣ የሚችለውን ችግር በምናይበት ሰዓት እዚህ ጋር እንደምታዩት እንደ ቅድሙ ልብ ይሄ ልብ active አይደለም። እዚህ ጋር ያለው wall በደንብ አይስፋፋም። ያው እዚህ ጋር ያለው ይሄ septal wall የሚባለው እንደዚህ እየጨመቀ ሲስፋፋ አታዩትም። Same thing እዚህ ጋር ያለው wall ወደ ሲስፋፋ አታዩትም፣ ወይም extend ሲያደርግ አታዩትም ብዙ ጊዜ። ስለዚህ እንደዚህ ልብ heart attack እንትን በሚለው ሰዓት ልብ የሚጨምቀው እንደዚህ ወደፊት ወደኋላ እያለ ነው እና የመጭመቅ ኃይሉ እየቀነሰ ይመጣል ማለት ነው። ይሄ በነገራችን ላይ so called parasternal long axis view ይባላል። ልብን በሰይፍ መሀል ለመሀል እንደ መቁረጥ ነው ማለት ነው። ያን በምናይበት ሰዓት እዚህ ጋር ይሄ በነገራችን ላይ this is the right ventricle, this is aorta፣ ይሄ aorta ነው። ይሄ የ aortal valve በደንብ የተከፈተ አይደለም እንደምታዩት። ይሄ mitral valve ነው። እዚህም ጋር በደንብ የተከፈተ አይደለም። ስለዚህ ይሄ ሰውዬ የቫልቭም ችግር ይኖርበታል። At same time ደግሞ የልብ መጭመቅ ችግርም አለበት ማለት ነው። ስለዚህ ይሄ ሰውዬ ለምሳሌ ከባድ የሆነ heart attack በተደጋጋሚ ያጋጠመው ሰው ነው። የልብ prognosis ም ወይም ረጅም ጊዜ የመኖር chance ኡም በዛ ምክንያት limited ይሆናል ማለት ነው። እንደምታውቁት ወይም ለማታውቁ ሰዎች የልብ ድካም ከሚገለጽባቸው ዋናው ዋናው symptom ኡ ምንድን ነው የሚለውን ጥያቄ ስንመልስ of course chest pain ነው። ብዙ ጊዜ የመጭመቅና የማቃጠል አይነት ስሜት chest ልባችን ላይ ወይም ደረታችን ላይ ሲሰማን ወደ ግራ እጅ propagate የሚያደርግ ወይም ወደ አገጭ፣ አንዳንድ ጊዜ ወደ ጀርባዬ ድረስ ይሰማኛል ይላሉ ሰዎቹ። የማስታወክ ስሜት ሊኖር ይችላል፣ የማላብ። ብዙ ጊዜ ደግሞ እነዚህ chest pain ኦች በአንድ ጊዜ፣ አንዳንዴ ምንም ችግር የሌለበት ሰው በአንድ ጊዜ መጥቶ እንደዚህ ደረቴን እየተጫነ ነው ሊላችሁ ይችላል። አንዳንድ ጊዜ ደግሞ ቀስ በቀስ ነው እንትን የሚለው። ያ ማለት ምንድነው? Warning sign ኦች፣ የማስጠንቀቂያ sign ኦች አሉት። እነዛ warning sign ኦቹ ምንድን ነው? Exercise በሚያደርግበት ሰዓት ወይም ወደ ደረጃ በሚወጣበት ሰዓት፣ ትንሽ exertion በሚኖርበት ሰዓት ደረት ላይ የመጭመቅ ስሜት እየተሰማው ይመጣና ከዛ ከተወሰነ ጊዜ በኋላ ያ የመጭመቅ ስሜት ወይም የመጫን ስሜት፣ ደረት ላይ የመጫን ስሜቱ እየባሰ እየባሰ ይመጣል ማለት ነው። So these are warning signs። በተረፈ አጫሽ አለማጨስ እና የመሳሰሉ፣ አለማጨስ፣ ጤነኛ የሆነ ምግብ መብላት፣ ቅባት አለማብዛት የልብን ድካም risk ይቀንሳሉ ማለት ነው። በተረፈ እዚህ ጋር የምታዩት የ color Doppler ይባላል። የ heart valve ችግርን ምን ያህል serious ነው አይደለም የሚለውን ነገር ለማየት ያገለግላል ማለት ነው። ቫልቮቹ ቅድም እንዳየነው ደም ከ left ventricle ወይም ወደ left atrium ለምሳሌ በሚሄድበት ሰዓት ይከፈትና ከዛ ደግሞ left ventricle ወደ aorta ደምን በሚጨምቅበት ሰዓት ይዘጋሉ። ይሄ ለምሳሌ mitral valve ይዘጋል እና ያ በስነ ስርዓት የማይዘጋ ከሆነ ደሙ ወደኋላ ይመለስና ችግር ይፈጥራል ማለት ነው። ስለዚህ የ valve ን function ም evaluate ለማድረግ color Doppler እንጠቀማለን ማለት ነው። ይሄ ኢሜጁ በጣም ideal አይደለም። So ብዙም so ይህን ይመስላል በአጭሩ። ለማንኛውም የልብ ultrasound patient ኡን የማያም non invasive የሆነ examination ነው። የልብ ድካምን ጨምሮ የተለያዩ የቫልቭ ችግሮችን፣ cardiomyopathy የሚባሉ genetic የመሆኑ፣ ለምሳሌ የልብ wall በጣም የመወፈር ምናምን የመሳሰሉ ችግሮችን ለማየት የሚያስችል ወሳኝ የሆነ የልብ examination ነው። አመሰግናለሁ።